አንጋፋው ተቋም በ57 ዓመቱ ያልተጠበቀ ስህተት ሰራ። በ57 ዓመቱ ያልተጠበቀ ስህተት የሰራው ተቋም የቱ ነው? ተቋሙ ውስጥ የሰራው ስህተት ምንድን ነው?
በጣም ጥሩ። ምን መሰለሽ ጊፍት፣ የብሔራዊ ሎተሪ አስተዳደር ነው ያልተጠበቀ እስካሁን አድርጎት የማያውቀውንና እጅግ አነጋጋሪ ስህተት የሰራው። የብሔራዊ ሎተሪ አስተዳደር እንደሚታወቀው እድለኞችን ሚሊዮነር የሚያደርግ ተቋም ነው። ይህ ተቋም ላለፉት 57 ዓመታት የተለያዩ የሎተሪ እድለኞችን የሸለመ ተቋም ነው። ወደፊትም ለመሸለም እየተዘጋጀ ያለ ተቋም እንደሆነ ይታወቃል። ተቋሙ ሐምሌ 18 ቀን 2011 ዓ.ም ባወጣው መደበኛ ሎተሪ ዕጣ ላይ ከዚህ በፊት ሰርቶት የማያውቀውን ስህተት በመስራቱ ብዙዎችን ሲያወዛግብ፣ ባለእድለኞችን ግራ ሲያጋባ ከርሟል። ተቋሙ የሰራው ስህተት የ1677ኛ ጊዜ ባዘጋጀው መደበኛ ሎተሪ እጣ አለ። የመደበኛ ሎተሪ እጣ አንደኛ እጣ 600 ሺህ ብር ሲያስገኝ፣ ሁለተኛ እጣ 300 ሺህ ብር ያስገኛል። ሶስተኛ እጣ ደግሞ 150 ሺህ ብር፣ አራተኛ እጣ 60 ሺህ ብር ያስገኝ ነበረ። ስህተቱ የተሰራው አራተኛ እጣ 60 ሺህ ብር የሚያስገኘው የሎተሪ እድለኞች ቁጥር ላይ ነው። አራተኛ እጣ 60 ሺህ ብር የሚያስገኘው ላይ የሚያወጣው እጣ የሰፈሩት ቁጥር ሶስት ቤት የሚገኘውን ቁጥር የቆረጡ ደንበኞች ነበሩ እድለኛ የሚያደርገው። ሶስት ቤት 60 ሺህ ብር ያስገኛል ተብሎ በሎተሪ ማውጫው በራሪ ወረቀት ላይ የተገለጸ ቢሆንም ሶስት ቤት ላይ የተጻፈው ቁጥር ግን ስምንት ሆኖ በመገኘቱ ስምንትም ቤት ላይ ስምንት አለ፣ ሶስት ቤትም ላይ ሶስት አለ። ሶስት ቤት ደግሞ 60 ሺህ ብር የሚያስገኝ በመሆኑ እዚህ ጋር የህትመት የቁጥር ስህተት ተፈጥሮ ቁጥሩን የያዙ ደንበኞች ከሎተሪ አዟሪዎች ጋር ወደዛም በመሄድ እኛም ጋር በመምጣት እድለኛ ሆነን ሊሰጠን አልቻለም ሲሉ ቅሬታቸውን አቅርበዋል። አናቱ ላይ የመውጫው ይኸው እዚህ ጋር እንደምታየው እዚህ ጋር ሶስት ቤት ላይ ሶስት ቁጥር መጻፍ ሲገባት ማውጫው ላይ ስምንት ቁጥር ተጽፋለች። ጎኑ 60 ሺህ ብር ይላል። ይህንን ቁጥር የያዙ ሰዎች የ60 ሺህ ብር እድለኛ ነን ቢሉም አናቱ ላይ ግን ትክክለኛው ያልተሳሳተው የማውጫው ቁጥር በመጻፉ ምክንያት ይሄ ነገር እድለኛ ሳያደርጋቸው ቀርቷል። ሰራ ቻለ። ይሄ ችግርስ እንዴት ተከሰተ ስንል የሎተሪ አስተዳደሩን የኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑትን አቶ ቴዎድሮስ ነዋይን ጠይቀናቸው ነበረ። ትክክል ነው፣ ተቋማችን ይሄንን ስህተት አጋጥሞታል። በዚህ የስራ ዘመኑ እንደዚህ አይነት ስህተት አጋጥሞን አያውቅም ነበር ያሉት ባለሙያው፣ የተባለው ስህተት የተፈጠረው ግን በማውጫ ትኬቱን ካሰራን በኋላ ነው እኛ የሚያወቅ ነው። ይሁን እንጂ ይሄ የማውጫው የሎተሪ ማውጫው ትኬቱ በራሪ ወረቀቱ ከተበተነ ከ2 ሰዓታት በኋላ ስህተት መፈጠሩን አውቀናል። ይህ በመሆኑም በቀጣይ የተስተካከለውን ትክክለኛውን የማውጫ ትኬት በማሳተም ወደ ገበያ እንዲገባ እንዲሰራጭ አድርገናል። በዚህ ምክንያት ነው የሆነው ብለውናል። ይህ ስህተት እንዴት ሊፈጠር ቻለ ስንል አቶ ቴዎድሮስ ንዋይን ጠይቀናቸው ነበረ። ይህ ስህተት ሊፈጠር የቻለው በታይፕ ስህተት ነው። የታይፕ ስህተቱ ሶስት ቁጥርን ስምንት ቁጥር ተብሎ በመጻፉ በዛ ምክንያት ብርሃንና ሰላም ማተሚያ ቤትም ሄዶ ደርሶ ታትሞ ወደ ገበያው ከገባ በመላ ኢትዮጵያ ከተሰራጨ በኋላ ነው ያወቅነው። ስለዚህ የታይፕ ስህተት ነው ሲሉ ገልጸውልናል። የሆነ ሆኖ የኢትዮጵያ ብሔራዊ ሎተሪ አስተዳደር በ57 ዓመቱ የሶስተኛ ዕጣ ባለዕድል የሆነው የ60 ሺህ ብር የሚያስገኘው ትኬት ትክክለኛ ቁጥር ሳይሆን ቀርቶ በስህተት ስምንት ቁጥር ገብታ ብዙዎችን ሲያወዛግብ ለቀናቶች ቆይቶ ነበር።
እሺ ጊዜ እናመሰግናለን። ገና ሁለት ወሬ ይቀሩናል። የፍቅር።